አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የዛሬውና እንደዚሁም ደግሞ ቀጣዩ ትምህርታችን የሚሆነው የራእ አሕካም ሶስተኛው ነው። ዋና ዋና አራት መሰረቶች አሉ ብለን ከነዛ ከአራቶቹ ሶስተኛው ነው። ሶስተኛው ራእ አንዳንድ ጊዜ በቀጭኑ ትነበባለች፣ አንዳንድ ጊዜ በወፍራሙ ትነበባለች። ማለት በቀጭኑም በወፍራሙ ማንበብ ይቻላል። ነገር ግን በቀጭኑ ማንበብ በወፍራሙ ማንበብ በላጭ ነው የሚል ነው። አፍወን፣ ራእ በቀጭኑም በወፍራሙም ትነበባለች፣ በወፍራሙ ማንበቡ በላጭ ነው የሚል ሶስተኛው ክፍል ነው። ይሄ ሶስተኛው ክፍል በውስጡ ለራሱ ሁለት ነውዕ አለው፣ ሁለት ክፍል አለው። ይሄ ሁለት ነውዕ የምንለው ከሁለቱ ነውዕ የመጀመሪያው ራአን በድንገታዊ ስኩን ስንቆምባት ቀጥለን ከሄድን ፈትሐት ነው የምትሆነው። ፈትሐቱን ቀይረን በስኩን ስንቆምባት እሷን ቀድሟት የመጣው ፊደል የስቲዕላእ ፊደል መሆን አለበት። ይሄ የስቲዕላእ ፊደል ደግሞ አስልይ ስኩን የተሸከመ መሆን አለበት። አስልይ ስኩን የተሸከመውን የስቲዕላእ ፊደል ቀድሞ የመጣው ከስረት መሆን አለበት። ራእ ነገር ግን ቀጥለን ስንሄድ በፈትሐት ብቻ ነው መነበብ ያለባት። ፈትሐተይን መሆን የለባትም። ተንዊን እንዳይሆን ተንዊን ፈትሐተይን መሆን የለበትም። አንድ ፈትሐት ብቻ ነው መሆን ያለበት። ይሄም አንድ ከሊማ ብቻ ነው በቁርአን የተገኘው። ነገር ግን ይሄ አንዱ ከሊማ ራሱ በተደጋጋሚ ይገኛል። እነዛን ተደጋጋሚዎቹን እንጠቅሳል ማለት ነው። ከሊማው ይሄ ምን የሚል ነው? ሚስራ የሚል ነው። ሚስራ የሚል ነው የተገኘው ማለት ነው። ይሄ አንድ ከሊማ በአራት ቦታዎች ላይ ተደጋግሞ ይገኛል። የመጀመሪያው أن تبوآ لقومكما بمصر بيوتا፣ ሱረቱ ዩኑስ 87 ቁጥር ላይ بمصر ብለን ራእ ላይ ከቆምን ሙረቀቅ ሙፈኸም በቀጭን በወፍር መቆም እንችላለን። ራእን በማንበብ እንችላል። ነገር ግን በወፍራሙ ማንበቡ የበለጠ ነው። ሁለተኛው وقال الذي اشتراه من مصر ስንል ሱረቱ ዩሱፍ 21 ቁጥር ላይ ራእ ላይ የራእን ፈትሐት ወደ ስኩን ቀይረን ከቆምንባት ራእን በወፍራሙ ማንበብ እንችላል፣ በቀጭኑ ማንበብ እንችላል። በላጩ በወፍራሙ ማንበብ ነው የሚለው ነው። ሶስተኛው ادخلوا مصر إن شاء الله آمنين የሚለው ሱረቱ ዩሱፍ 99 ቁጥር ላይ ادخلوا مصر ብለን ራእ ላይ ከቆምን ራእን በወፍራሙ በቀጭኑ ማንበብ እንችላል። ነገር ግን በወፍራሙ ማንበቡ የበለጠ ነው፣ የተሻለ ነው። አራተኛው ሚስራ የሚለው የሚገኝባቸው አያቶች ወይንም ደግሞ ምዕራፎች قال يا قوم أليس لي ملك مصر ሱረቱ ዙኽሩፍ 51 ቁጥር ላይ ራእ ላይ ከቆምን ራእን በወፍራሙ ማንበብ እንችላል፣ በቀጭኑ ማንበብ እንችላል። በላጩ ግን በወፍራሙ ማንበብ ነው የሚል ነው። ከሶስተኛው ክፍል ሁለተኛው ራእን በምንቆምባት ጊዜ በስኩን፣ ራእን በስኩን ስንቆምባት እሷን ቀድሟት የመጣው ፈትሐት ወይንም ደግሞ ዶመት ወይንም ደግሞ አስልይ ስኩን መሆን አለበት። እሷን ቀድሟት የመጣው ስኩን ከሆነ ስኩኑ ራሱ በፈትሐ ወይንም ደግሞ በዶማ የተቀደመ መሆን አለበት። በምሳሌ ዋዲህ ይሆናል ኢንሻአላህ፣ ግልጽ ይሆናል። ራእ በፈትሐት የተቀደመች አልበሸሪ ስንል ቀጥለን ከሄድን ከስረት ነበረች። እሷን የቀደማት ፈትሐት ነበር። ይህን ራእ በስኩን ካነበብነው ቀድሞት ፈትሐት የመጣውን ራእ አልበሸር ብለን ካነበብን ሱረቱል ሙደሲር ላይ ለምሳሌ ያህል ማለት ነው። አልበሸር ብለን ካነበብን አያት ቁጥር 25 ላይ የዛን ሰዓት ላይ ሙረቀቅ ሙፈኸም ማድረግ ይቻላል። ሙረቀቅ በወፍራም ማነው ሙፈኸም አድርጎ በወፍራሙ ማንበቡ ይበልጣል ማለት ነው። ዶመት የቀደማት ቢኑዙሪ የሚል ራእን የቀደማት ዶመት ነው። የራእን ከስረት ወደ ስኩን ቀይረን ድንገታዊ ስኩን አምጥተን በስኩን ከቆምንባት በወፍራሙም በቀጭኑ ማንበብ ይቻላል። ነገር ግን በላጩ በወፍራሙ ማንበቡ ነው ማለት ነው። ሱረቱል ቀመር 23 ቁጥር ላይ ስኩን የቀደማት ስኩኑ በፈትሐ የተቀደመ ወልዐስሪ ያለውን ይመስል ራእ በስኩን ተቀድማለች። እሷን የቀደማትን ስኩን ደግሞ ፈትሐት ቀድሞታል። ወልዐስር ብለን ራእ ላይ ከቆምን በወፍራሙም በቀጭኑ ማንበብ እንችላል። ነገር ግን በወፍራሙ ማንበባችን ቀዳሚ ነው ማለት ነው። ወልፈጅር ያለውን የሚመስል እንደዚሁ ሳኪን እሷ በስኩን ተቀድማ እሷን ደግሞ ዶመት የቀደማ ስኩኗን ዶመት የቀደመው ማለት ነው። አልዑስር የሚለው አልዑስር ነበር። ራ በስኩን ነበር የተቀደመችው። እሷን የቀደማትን ስኩን ደግሞ ዶመት ቀድሞታል። የዚህን ሰዓት ላይ በቀጭኑ ማንበብ እንችላለን፣ በወፍራሙ ማንበብ ይችላል። ነገር ግን በላጩ በወፍራሙ ማንበብ ነው የሚለው ነው። ሁለት ነበር ያላት በውስጧ፣ የሶስተኛው ክፍል ሁለት ነበር ያለው። ሁለቱ በዚህ ይጠናቀቃል።
ለራእ አሕካም የቀረን በውስጡ 12 ዝርዝር አለው ያልነው ሙፈኸም በወፍራሙ ብቻ የምትነበብበት ይሆናል። 12ቱን ዝርዝር ደግሞ ኢንሻአላህ በቀጣው ምሳሌዎች ጋር ከመጥቀስ ኢንሻአላህ አላህ ያደርሰን ቀጥለው እናይበታል ማለት ነው ኢንሻአላህ በአላህ ፍቃድ። የዛሬውን በዚህ እንደመድማል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።